ዛሬ አንድ እንግዳ እዚህ ይዤላችሁ መጥቻለሁ። ኤኬ ዘራፍ ይባላል።
የ hip hop ኡ ጅራፍ።
እ?
የ hip hop ኡ ጅራፍ።
የአያት ስም ነው። ኢትዮጵያ ውስጥ ለአንተ አንደኛ ራፐር ማን ነው?
ለእኔ አንደኛ ራፐር የሰው ልጆች ደስ እኔን የሚያሰኙኝ ምክንያቱም እኔ ነኝ። ይግባችሁ ነገሩ። ስለ አንተ ግን ሰዎች ሲያወሩ ሁሌም ይሁን በበጎና ጥሩ። ይህን ሀገረኛ ምቶችን ሁሉም ማለት ኦሮምኛ አለ፣ ትግረኛ አለ፣ ጎጃም ገብተናል፣ ጉራጌኛ፣ ደቡብ ሄደናል ምናምን እና
ምሳ የት በላችሁ? ክቡራትና ክቡራን ተመልካቾቻችን ይህ ማብሪያ ማጥፊያ ነው። እኔ ደግሞ ላጲስ ነኝ። ዛሬ አንድ እንግዳ እዚህ ይዤላችሁ መጥቻለሁ። ኤኬ ዘራፍ ይባላል።
የ hip hop ኡ ጅራፍ።
እ?
የ hip hop ኡ ጅራፍ።
የአያት ስም ነው። ኤኬ ዘራፍ፣ ኤባቡ ጅራፍ።
የ hip hop ኡ ጅራፍ።
የ hip hop ኡ ጅራፍ። ማን ማንን ገረፈ? ማን ማንን ገረፍሽ?
ያው በ hip hop እንግዲህ ያው የታወቀ ነው። ጅራፍ እንደሆንኩ የታወቀ ነው። ያው ሳስጮህ ጅራፍ አሉኝ፣ የ hip hop ኡ ጅራፍ አሉኝ።
Okay፣ አድናቂዎች።
አድናቂዎች።
ከባድ ነው። የዛሬውን እስቲ ከኤኬ ዘራፍ ጋር የምንጫወታቸው ነገሮች ይኖሩናል። ኤኬ ዘራፍ ዛሬ እዚህ እኛ ጋር ነው። እንግዲህ ከዚህ በፊት አንድ ወታደር የሚል ወታደር ያው ወታደር ያው በተለምዶ ነው ወጥቶ አደር ነው የሚባለው።
ወታደር የሚል፣ አዎ። ወታደር ነው የሚባለው። የዘፈኑ ርዕስም ወታደር ነው።
ወታደር ነው። ከዛ ደግሞ ሲንደሬላ።
ሰንደሬላ።
ሁለት ዘፈኖች በቪዲዮ መልክ ለቆ ነበር። አሁን አልበም ቶኔቶር የሚል አልበም በቅርቡ ለቋል። ስለሱም እናወራለን። ምናልባት ሁለቱን ሙዚቃዎች ዩቲዩብ ላይ ከተገኙ ቆረጥ ቆረጥ አድርገን እናስመልክታቸውና እንመለስ። ሲንደሬላና ወጥቶ አደር የሚለውን ሙዚቃ ጋብዘናችሁ እንመለሳለን። እንዳትረሱት። እኔ ላጲስ ነኝ። ፕሮግራም ማብሪያ ማጥፊያ። ተወዳጁ አርትስ ቴሌቪዥን ደግሞ እኔና ኤኬ ዘራፍን እዚህ ቁጭ ለቁጭ አድርጎ እያፋጠጠን ነው። ተመልሰን እንመጣለን። መልካም ቆይታ።
ሰንደሌላ የኔ ሰንደሌላ፣ ሰንደሌላ ቆንጂት ሰንደሌላ፣ ሰበዝ ገላ ያለላ ሙዳይ ብሎም አገሩን ጠልቶ መደፈሩ ጠላት እንዳይወረን።
ከሁለት ከሲንደሬላና ከወጥቶ አደር ቆረጥ ቆረጥ ያሉ ዘፈኖችን ተመልክተን ተመልሰን መጥተናል። ኤኬ ዘራፍ ለምንድን ነው ኤኬ ዘራፍ ምንድን ነበር ያልከኝ? የቱ ጅራፍ?
የ hip hop ኡ ጅራፍ።
የ hip hop ኡ ጅራፍ ነው የሚለው።
አዎ፣ ኤኬ ዘራፍ እንግዲህ ማለት ያው ኤኬ ዘራፍ የመጣው እንደ ዘራፍ የሚያውቀው።
እንዲያው ዘራፍ ይዋ ከሚለው ነው። ከምንድን ነው የመጣው?
የመጣበት ምክንያት ሁኔ ነው actually ያወጣልኝ፣ ዘራፍ ብሎ ያወጣልኝ ሁናንተው ነው። ያው ሁናንተውን ታውቁታላችሁ።
አዎ፣ ሁናንተ ጎበዝ ነው። ጎበዝ drummer ነው። ጎበዝ አቀናባሪ ነው።
በጣም።
የልጅ ሚካኤልን ቆንጆ አድርጎ አልበም ሰርቷል።
እውነት ነው።
የኪኔንም እሱ ነው የሰራው።
ኧረ እባክህ።
ሁናንተ እንግዲህ እንግዳዎች እየላከልኝ ነው።
አዎ በሚገባ።
እሺ።
እና ቆንጆ የሆነ ስራዎችን ከእሱ ጋር ነበር የመጀመሪያ ስራችን ሰንደሌላን የሰራ የነበረው። በዛ ምክንያት ነው ትንሽ የ rap style ኤ rough ነው እና
Rough የሚባለው ነው ደረቅ የሚባለው ነው።
አዎ rough ነው እንደምታየው ያው ትንሽ።
እስቲ አንድ በልን እስቲ ለአድማጮች እስቲ ደስ እንዲለኝ። ጉንፋን አልያዘም?
አልያዘኝም።
እሺ።
ውሃ።
በለው እስቲ።
ሰው ነኝና እኔ ግን አውቃለሁ ብዬ ደፋ ቀና ጠይቄ እረዳለሁ። ስለ ክፋት ጥፋት መቼ ይሰማለሁ? ሰላምን እሻለሁ፣ ፍቅርን እመኛለሁ። ስለ እሱ እንጂ ለመጥፎ ቦታ የለኝ። ግራ አይመቸኝም እኔ ሁሌም ነኝ ቀኝ። ባልልም ውደዱኝ እውቀት ሲመግቡኝ የሰው ልጆች ደስ እኔን የሚያሰኙኝ ምክንያቱም እኔ ነኝ። ይግባችሁ ነገሩ። ስለ አንተ ግን ሰዎች ሲያወሩ ሁሌም ይሁን በበጎና ጥሩ በማይገልጽ ፊደል ቃል እንዳይጀምሩ ተባልነው ሀገሩ።
ደስ ይላል በጣም፣ ደስ ይላል በጣም። አ የምትሏን ነገር መሀል ላይ ምንድን ናት ግን? ብዙ ጊዜ አለ። ምን ስትል?
ስታስር ስክሬስ።
Screw ስታስር። በነገራችን ላይ hip hop መንፈስ አለው።
መንፈስ አለው ለማለት ያው ጥሩ መንፈስም አለው፣ ክፉ መንፈስ።
አይ መንፈስ አለው ስለ የሆነ እንግዲህ hip hop እና ራፕ ላይ ያሉ ያው አንድ ነው አይደል? Hip hop rap የሚባለው Genre ኡ አንድ ነው።
Yeah, of course.
Hip hop ውስጥ ነው የሚጠቃለለው አይደል?
አዎ።
ስጠቃለለው ራፕ ይሆናል።
እንደዛ በል።
ለምንድን ነው ግን የፉክክር መንፈስ ያለው? እሱን ነው ለማለት የፈለኩት።
የፉክክር መንፈስ actually አላቅም ማለት ሲጀመር እኔ hip hop ን የምረዳበት መንገድ ወይ የተለየም ሊሆን ይችላል። Hip hop ለእኔ real life ነው፣ real የምትኖረው ህይወት ነው hip hop። አንዳንድ ሰዎች ደግሞ ያው ፉክክርም ሊያደርጉት ይችላሉ። I don't know፣ አላውቅም። እሱ ግን ፉክክር ነው ብዬ አላስብም። Especially ማለት እኛ ጋር ስትመጣ አሁን ለምሳሌ ያው top 10 በሌለበት ነገር ላይ ከማን ጋር እንደምትፎካከር ራሱ።
Top 10 ማለት እንዴት ነው?
Top 10 በሌለበት ማለት ለምሳሌ
ከ1 እስከ 10 ደረጃ የሌለው ነገር ላይ በሙዚቃው ነው በግለሰብ ነው?
በሙዚቃ እስከ በሌለበት ነገር ላይ ያው ፉክክር ውስጥ መግባት።
ለምሳሌ አሁን ፉክክር ውስጥ መግባት ብቻ ሳይሆን hip hop ላይ በጣም ጠንካራ የሚባሉ ድምፃያኖች አሉ። ለምሳሌ ልጅ ሚካኤል አለ፣ ቴዲዮ አለ፣ አሉ እነዚህ ሰዎች።
አሉ ማለት actually
ቢያንስ እሺ top 10 አይግባ፣ top 2 እንበለው፣ አሉ እነ አማንኪያሞ።
አሉ actually።
ፓምፋሎ አሉ።
ፓምፍሎም አሉ እኮ። ሳሁን እኮ የምልህ እኮ ለዚህ እኮ ነው። አሁን ለምሳሌ
ደረጃ አልሰጣችሁኝም እንደ
ማኔ ያው እኔማ የታወቀ እኮ ነው።
እንዴት?
ስለ ደረጃ ለመውሰድ ያህል ሳይሆን አሁን ለምሳሌ ያው በዝና ከሆነ ልክ ነህ።
በዝና።
በዝና።
በስራስ?
በስራ ከሆነ ደግሞ ያው ብዙ ራፐሮች አሉ። በጣም እሳት የሆኑ፣ እሳት የላሱ ራፐሮች አሉ። የሚገራርሙ ልጆች አሉ። ካወካቸው ኢቲያስ hip hop community ታውቃቸዋለህ።
ስማቸው እየረዘመ እንዴ ለያዘው አንተ ራሱ ኤኬ ዘራፍ የሚለው ኤናኪን ዳርና ዳር አድርጌ ዘራፍም አለ ከትቼ ነው ያዝኩት።
ያው ኤኬ ዘራፍ እኮ normal ነው ደግሞ እኮ ትንሽ አካሉ ግርማ ነው ትክክለኛ ስሜ።
አክሊል ነው ስሙ። አካሉ ግርማ።
አዎ፣ አካሉ ግርማ ነው ትክክለኛ ስሜ።
ግርማን በዘራፍ በጣም በጣም የ hip hop ዘፋኞች በብዛት አጣን እኮ፣ የአባታቸው ስም የለም። ቴዲዮ ነው፣ ልጅ ሚካኤል እያልክ ስትሄድ የአባት ስም የለውም። ለምንድን ነው?
አይገርም፣ notice አድርጌው አላውቅም።
አንተም እኮ የለም።
እንዴት ነው ኤኬ ዘራፍ ግርማ እንበለው?
እንደዛ ይሻላል። ለምንድን ነው ብዙ ጊዜ ያሳደጋችሁን ተው እንጂ ከቤተሰብ እንዳላቆራረጥ ለማለት።
ኧረ ተው አታጣለኝ ከ father ጋር፣ ያላሰበውን አሳስበው። እሺ።
ኢትዮጵያ ውስጥ ቀድሞ የተጀመረው ምናልባት እነ ታደለ ሮባ ይመስሉኛል hip hop ን የጀመሩት። ቼቼ ባሬላ ችሬላ ምናምን የሚለው ዘፈን አለው፣ የዛ ነፍስ ነገር አለው። ከዛ በኋላ ተቀባብለውታል ብዙዎቹ። በጣም ለመንግስት የተቸገሩበት ጊዜ ቢሆንም ከዛ ቴዲዮ ጉራጌቶን በሚለው።
አዎ፣ ከዛ በፊትም ያው ማርባይስ ካምፖች ነበሩ፣ ፊልምናዎች ያው የሚል አልበም ነበረ። አዎ፣ የዛሬ 20 ምናምን ዓመት በፊት I think እንደዚህ የተለቀቀ የነበረው። ከዛ በኋላ ጋሞች መጡ።
ጋሞች አሉ።
አዎ፣ ጋሞች።
ሜሴንጀር።
የዛኔ እኔና ቴዲዮ dancer የሆነን እዛ ፈረንካ ላይ ምናምን እንሰራ ነበረ።
አለ እንዴ ክሊፑ ላይ?
አለ።
ክሊፑ ላይ አለ።
አለ።
ካገኘ ነው ደስ ይለኛል። ካገኘ ነው ደስ ይለኛል።
የልጅነታችን።
የልጅነታችን። እለያችኋለሁ ግን ሁለታችሁ።
Maybe አላውቅም። ያው እንዴት እና እንለይ maybe ድንገት ኮፍያ ስላደረኩ ምናምን እንደዚህ አዙሬ አፍሪክ ስለነበር።
አይ ያው ብዙ ጊዜ ወደኋላ እኮ ስመለስ ስትል ፊታችን ልክ አይደለም። ምን እንደሚያበሉ ነው
አልገባኝም።
በጣም ከባድ ነው። እንደ አንድ ጥያቄ ብጠይቅም ትመልስልኛል?
እሺ።
ኢትዮጵያ ውስጥ ለአንተ አንደኛ ራፐር ማን ነው?
ኢትዮጵያ ውስጥ ለእኔ አንደኛ ራፐር ቅድም እንዳልኩ ነው። በዝና ነው ወይስ?
ስራው ነው ዝና የሚያመጣው ብዬ አምናለሁ።
Yeah፣ እውነት ነው።
አይደለ? ለምሳሌ ቴዲ አፍሮ ስለሰራ ነው አሁን የክብር ዶክተሬት ድረስ የተሰጠውና ምናልባት በስራውም በዝናውም ለአንተ እሺ፣ በስራው አንደኛው ራፐር ማን ነው?
እውነት ነው። እውነት ነው። እውነት ነው። ያው ማለት ለዚህ ነው እኮ ማለት አሁን ለምሳሌ ልጆች አሉ።
እሱ ቀላል ነው።
አዎ፣ ቀላል ነው።
ኢትዮጵያ ውስጥ አንደኛው ራፐር ማን ነው ለአንተ?
ለእኔ አንደኛ ራፐር እሺ፣ ፓምፍሎ ምን ልውሰደው በቃ።
ፓምፋሎ። እኔ ነኝ ብለኸኝ ልወጣ ነበር በቃ ጥዬ።
ምን ነው?
መልሶች ግራ እያጋቡኝ ፓምፋሎ ነው።
ፓምፍሎም አዎ።
ጎበዝ ነው አይደል? በጣም።
በጣም ማለት ትውልድን የሚያነጽ ስራዎች ነው የሰራው። በጣም ማደንቀው ልጅ ነው። Lyrics ኦቹ በጣም ነው የሚገርሙ። ትውልድን እየሰራ ነው እና ትውልድ ላይ ነው ያለው። ምንም ስለ market የሚመለከተው ታሪክ የለም። ትውልድን እየሰራ ያለ ሰው ነው። Real hip hop artist ነው። That's why በጣም እሱ click ማድረግ።
ከዛስ ቀጥሎ?
ከዛ ቀጥሎ hip hop artist አሉ አይደል?
አሉ አይደል?
አዎ ማለት እሺ።
አይ በለው ችግር የለው። በነገራችን ላይ ነፃ ሚዲያ ነው፣ የፈለግከው የመናገር መብት አለ።
አዎ ለመሰለህ አሁን እኮ አዎ ለምዶ ታውቃለህ፣ like ህዝቡ የሚያውቃቸው ወይ ደግሞ ስም ከፊት ለፊት ያሉት በዝና ደረጃ ነው እንጂ ብዙ ልጆች አሉ እንደምልህ በጣም hip hop በቃ ማለት የሚያስደነግጡኝ የሚገራርሙ እሳት የሆኑ ልጆች አሉ።
ይህን ናቸው።
ላይን ሬከርድ ውስጥ አሉ። የሚገራርሙ እሳት የሆኑ ልጆች አሉ። አሁን እኛ እየሰራ ናቸው ያሉ ልጆች አሉ። ላይን ሬኮርድ ውስጥ ፋፊ ላዮን ነው ዋናው ባለቤቱ። እዛ crew አለ። ኢቲያስ hip hop community የሚባል crew አለ። ላጲስ በቃ ምን አለፋ አሁን እዚህ ጋር ማለት freestyle፣ እዛ ጋር freestyle እንሰራለን፣ freestyle rap እናደርጋለን ምናምን ነገር።
Crazy በቃ።
እና ያው ማለት በቃ በጣም የሚገርሙ ናቸው፣ የሚገርሙ ልጆች አሉ። ሰው ይከብደኛል አሁን እነሱ ባሉበት
ሁለተኛና ሶስተኛ ለማን ታደርጋለህ?
ከወጡት ኮሌጅ ልኝ እኮ ያልኩ ለዛ ነው።
ሁለተኛና ሶስተኛ ለአንተ type?
ቴዲዮን click ላድርጋ። ሁለተኛ።
ቴዲዮ ሁለተኛ። አዝናለሁ። እኔ ፕሮግራም ላይ ልጅ ሚካኤል በጣም ለእኔ ግን ልጅ ሚካኤል አንደኛ ነው።
አይ ልጅ ሚካኤልም እወደዋለሁ። አይ ትችላለህ፣ መብት ነው።
የመብት ጉዳይ ነው። ለእኔ ልጅ ሚካኤል አንደኛ ነው፣ እወደዋለሁ። ቴዲዮ ሁለተኛ እያልኩ ልሄድ ይችላል።
Of course ልጅ ሚካኤልም ይመቸኛል። ሳይመቸኝ ቀርቶ አይደለም።
ደረጃ ሶስት ሰጥተዋል ማለት ነው። እሱ ነው የምንነጥቀው። ለማንኛውም እየተጫወትን ነው። እስቲ አንዳንዴ እኮ ምናልባት የሰዎች type የሰዎች ቃና ሊለያይ ይችላል። ዘፋኝ በየሰው ጆሮ ሲደርስ የተለያየ አይነት meaning ሊሰጥ ይችላል። አንዳንዴ እዚህ ግቡ የማትላቸው ድምፃውያኖች አንደኛ ደረጃ ለሰዎች ሊይዙ ይችላሉ እና ይሄ ደግሞ መብት ነው፣ taste ነው፣ የጆሮ taste ነው። እና ሰዎች የፈለጉትን እንዲያዳምጡ፣ ሰዎች የፈለጉትን እንዲሰሙ ያደርጋል። አንተ ለምሳሌ ፋንፋሎ ስትል ደግሞ ልጅ ሚካኤል ይበልጥብኛል ልል ይችላል። የሚያስማማው አንተም የፋንፋሎን እኔም የልጅ ሚካኤል መስማታችን ነው።
Fan መሆን ነው።
አዎ። ለማንኛውም ከኤኬ ዘራፍ ጋር ጨዋታዎችን እንቀጥላለን። እስቲ አሁን አዲስ አልበም ቶኔቶር የሚል አልበም ተለቋል። ምን ላይ ነው የተለቀቀው?
ቶኔቶር አልበም የራሴ YouTube channel ከፍቼ YouTube channel ላይ ጭኜዋለሁ። አውታር ላይ ተጭኗል። ውጭ ደግሞ ለሚገኙ iTunes ላይ፣ ብዙ ቦታ ማለት በቃ ያለበት እንዳለ ቦታ ላይ መሸጫ ቦታ ላይ ሁሉ ጭነነዋል።
በጣም ቆንጆ። አውታር ላይ ግን የሚወጡ አልበሞች መቼ ነው የሚወጡት? በጣም ጥያቄ የሚሆንብኝ ነገር ማለት ለምሳሌ ብዙ ዘፈኖች ተለቀዋል።
እንትን ነው ይኸውልህ፣
ይቅርታ እንደ መዳፈር እንዳታዩት፣ ግን የኔ ስሜት ነው።
You're right፣ ልክ
ለእናንተ ምናልባት ለስራ ሊሆናችሁ ይችላል። ብዙ አልበሞች ወጥተው የት እንደገቡ አይታወቅም። አውታር ላይ ወጥተዋል ተብሏል። ከዛ በኋላ መቼ ነው የት ነው የሚወጡት? ግራ እየገባኝ ያለ ነገር ነው። ማለት አንዳንዴ ቴክኖሎጂ ስትል ከሰው ጋር መመሳሰል ይኖርበታል። ይሄኛው ቴክኖሎጂ እውነት ለኛ ለሰዎች አሁን አልበም ድሮ እኮ ቴዲ አፍሮ ወጣ ሲባል ሀገር ይነቃነቃል። ጎሳ ወጣ ሲባል የማዲንጎ እናስታውሳለን። አንድ ዓመት ሙሉ የአብነት አጎናፍር እናስታውሳለን። የት ነው አሁን አልበሙ መቼ ነው የሚወጣው?
አልበሙ እንግዲህ ማለት
ምን ያህል ሰው አይቶታል? እሺ አንተ አውታር
አውታር ላይ ላውቅ አልችልም።
ለምን?
እነሱ ናቸው አራን ማየት አልችልም።
እኮ አንተ ማየት አትችልም?
ይሁን ማየት አልችልም ማለት ያው
የተሰጠን ይዘህ መዞር ነው።
ምን ታደርጋለህ?
የታክሲ 50 ብር ትድናለህ።
እመን ነው እንጂ
ለማንኛውም ከኤኬ ዘራፍ ጋር እየተጨዋወትን ነው። እሺ ስለ ቶኔቶር ምን ማለት ነው?
ቶኔቶር ማለት በመጀመሪያ ደረጃ አልበሙን ስንሰራው ላጲስ ሰርተን ከጨረስን በኋላ አገርኛ vibe ነው የሰራነው። አገርኛ ምቶች ነው የተጠቀምነው። ይህን አገርኛ ምቶችን ሁሉም ማለት ኦሮምኛ አለ፣ ትግረኛ አለ፣ ጎጃም ገብተናል፣ ጉራጌኛ፣ ደቡብ ሄደናል ምናምን እና
ምሳ የት በላችሁ?
ሸገር ላይ።
ዞራችሁ አለመጋጨታችሁ እርስ በርስ።
ዞረ ዞረ መጣ ሸገር ላይ አርፈናል። እና ይህንን ሁሉ ካደረግን በኋላ በቃ አልበሙ ምን ብለን እንሰይመው ብለን ከጨረስን በኋላ ነው እና ከፕሮዲሰር ቢናንዴ ጋር ነው produce ያደረገው። ከቢናንዴ ጋር ቁጭ ብለን by the way በጣም የሚገርም ልጅ ነው።
ስማገኘው ጋር ነበር የማውቀው። ቢኒ አንዴ።
ስማገኘው ጋር።
በጣም ቆንጆ አድርጎ ሰርቶለታል። ቢኒ አንዴ በጣም ሸጋ ልጅ ነው፣ ባህሪውም ጥሩ ነው። ቀጣይ ከሚመጡ አቀናባሪዎች መካከል እንግዲህ ቢኒ አንዴም
እሳት
ፐ የሚለውን
ያው
ሰጥተነዋል። እሺ።
እና ከእሱ ጋር ተነጋግረን ቁጭ ብለን ነበር እና ምን እንበለው አልበሙን የሚለው ነገር ስንነጋገር እንትን ያልነው ኢትዮጵያ እንዳንለው ማለት በቃ አገር ነው የሚገልጸው ሰው ኢትዮጵያ እንዳንል ያው ክቡር ዶክተር
አርቲስት ጥላሁን ገሰሰ።
አርቲስት ጥላሁን ገሰሰ ሳይሆን ቴዎድሮስ።
ቴዎድሮስ። እሺ። ኢትዮጵያ ብሏል። ኢትዮጵያ ብዙ ርዕሶች አሉ በዘፈን።
አዎ፣ አይ በአልበም ደረጃ ኢትዮጵያ የሚል አልበም አለው እኮ።
እኮ ርዕሱ ኢትዮጵያ የሚል ነው።
እንዳይመሳሰል።
ከአልበሙ ከዘፈኑ አንዱ ኢትዮጵያ የሚል ርዕስ።
ስለዚህ unique የሆነ ነገር ምን እንትን በለው የኢትዮጵያ ስም ተብሎ ተነጋገረን እና ትንሽ ታሪክ ላይ ከኛ መሀል አንድ ጎበዝ ራፐር አለ፣ ቺንግሊንግ ይባላል። ቺንግሊንግ ይባላል።
ስም ከባድ ነው ራሱ።
ስሙ ከባድ ነው። ልጁም ራሱ ከባድ ነው።
ቺንግሊንግ።
ቺንግሊንግ ይባላል።
አይኑ እንዴት ነው?
አይኑ
አይመስለኝም። በቺንግሊንግ ይመስለኛል።
እንደዚህ ነው አይኑ።
እንደዛ ነው ቺንግሊንግ።
አዎ፣ እንደዛ ነው። ቺንግሊንግ ነው። የሚገርም እሳት እሳት የሆነ ልጅ ነው እና
አድናቆት ላይ ግን ጎበዝ ነው። የማላውቃቸውን ሰዎች ነው ስታደንቅ
ያው እንትን ነዋ ማለት እንዳልኩ እኮ ነው። Hip hop artist ማለት real life ነው። በቃ ያየሁትን real ነገር ነው የምናገረው። አልችልም ማለት ነው። ለዛ እና እሱ ጋር ደውለን ነበር እና እሱ አጋጣሚ ለስራ ወደ ሐዋሳ ሄደው ነበረ። እስቲ በቃ ኢትዮጵያን የሚተካ ነገር እስቲ ስጠን ምናምን ብለን ነው ሀሳብ ወሰድን። ቶኒቶር አለን።
ምንድን ነው ቶኒቶር ትርጉሙ?
ቶኒቶር ማለት የቀድሞ የኢትዮጵያ ስም ነው።
ቶኔቶር።
ከአቢሲኒያ ምናምን በፊት የነበረ ጥንታዊ ግብጾች ለኢትዮጵያ ሰጧት ስም ነው። ቶኒቶር ማለት የአምላክ ምድር ማለት ነው። የከበረ ዕጣን፣ የከበረ ሽቶ ኢትዮጵያ ለአማልክቶቻቸው ታቀርብላት ነበረ። ጊዮንን ባዩ በቃ ተደንቀው አምላክን ሲያከብሩ ግብጾች፣ ጥንታዊ ግብጾች
ንጡር ይሏታል ኢትዮጵያን፣ ንጡር ባልሳሳት። ያ ማለት የአማልክቶቻችን ሀገር እንደማለት ነው።
አዎ፣ ቶኒቶርም ይሏታል።
ቶኔቶርም ይሏታል።
ቶኒቶር ይሏታል። የአምላክ ምድር ማለት ነው ትርጓሜው። ተደንቀው ነው ሲያከብሩ ነው፣ እግዚአብሔርን ሲያከብሩ አምላክን።
ባይደነቁ ነው የሚገርመው።
ታዲያ ምን ነካ?
አሁን ግድቡ አንድ ፀጉር ቆራጭ እየቆረጠ ተጠይቆ ነው፣ ግድብ ስላልክ ነው፣ እና የአባይ ግድብ እንዴት ነው አለቀ ብሎ ተቆራጩ ጠየቀው። ቆራጩ ቅርጽ ነው የቀረዋል። ለዛ ነው። እሺ፣ ወደ ግብጻችን እንመለስ።
እሺ፣ ወደ ግብጻችን እንመለስና እና ያ ነው ስያሜ የሰጠውና ትርጓሜ አምላክን ሲያከብሩና so ቶኒቶር የሚል track intro ሰራንለት። በጣም ደስ ነው ያለኝ። Unique ነገር ነው። አላቅም ነበር ስለዚህ ታሪክ።
ቶኔቶር የቲያትርና የጠዋት ምናምን የሚባል አቅ ነበር ልጅ እያለን። አዎ፣ የ promotion ነው ቶኔቶር promotion።
የሚገርምህ ግን አይገርምም? እኔ አላቅም ነበር እና በቃ ጉግል ላይ ምሳይ ምናምን ደስ አዎ ዞራለሁ።
አንተ እየዞርክ ነው ደቡብ ምናምን እያልክ እየዞርክ በማየት ነው አንተ በመስማት። እሺ።
እና ያንን በቃ በደስታ ተቀበልን እና ወዲያ ወስነን intro ተሰራልን። ቆንጆ intro ሰራንለት። በቃ ቶኒቶር ተሰየመ። ጨረስን ማለት ነው አልበማችንን። ያው አውታር ሄደን upload አድርገን።
ስለዚህ በሲዲ የሚወጣ ነገር የለም እያልከኝ ነው ከዚህ በኋላ?
አለ።
ልደት ራሱ ከዚህ በኋላ በሲዲ ምናምን ላይ አዎ፣ ግን በሲዲ መውጣቱ ጥሩ ነገር ያለው ይመስለኛል።
ከባድ ነው። አሁን እኮ ዲጂታል ሆኗል እኮ።
ለምሳሌ አንዳንዴ በሲዲ በሚወጣበት ሰዓት ላይ ያው ቢያንስ በመልክ ምናምን የተቀመጠ ነገር ቤት ውስጥ ይኖራል።
Of course. ደስ ይላል። Actually ያው release ገና አላደረግንም። Release party ማዘጋጀታችን፣ event ማዘጋጀታችን አይቀርም እና እዛ ላይ ሲዲያችንን እናሳትማለን ብለን ከእግዚአብሔር ጋር እንግዲህ እንደዛ አስበናል። ማሳተማችን አይቀርም።
ደስ ይላል። እንደው ልጠይቅ የምፈልገው አንድ ጥያቄ አለ። አልበሙ ላይ ምን ያህል track አለው? እንደገና ደግሞ ሀሳቦቹ በምን ዙሪያ ያተኩራሉ? አንዱ ነግረኸኛል፣ ቶኔቶር ስለ ኢትዮጵያ።
አዎ፣ ያሉት ማለት 13 track ነው ያሉት።
13 track።
አዎ፣ ከሲንደሬላ ጨምሮ።
ሲንደሬላ ቪዲዮ የነበረው ማለት ነው።
አዎ፣ እና ሁኔ ነው ሲንደሬላን የሰራው፣ ሁናንተው ብላክ ኖት።
ሲንደሬላ ድሮ ማውቀው አንድ ማስታወቂያ ነው።
በእውነት ሲንደሬላ ሳይሆን ግን ብዙ ሰው ሲንደሬላ ነው ይመስለው፣ ሰንደሌላ ነው። ሰንደሌላ፣ ሰንደሌላ።
ያንተ ሰንደሌላ ነው፣ እኔ ሲንደሬላ ነው።
ሲንደሬላ አዎ።
ሰንደሌላ።
ሰንደሌላ።
Okay፣ ምን ሰንደሌላትም ነው? ሰንደሌላ ምንድን ነው? አይ ሰንደሌላ ምንድን ነው?
ማለት እንትን ናት፣ በቃ እንከን የሌላት ቆንጆ በቃ አዎ፣ ቀጥን ያለች ቆንጅዬ፣
ብነኛ ነው። ምንኛ ነው? ምንኛ ነው?
አማርኛ ነው።
እንዴ፣ እኛ የማንኖርበት class አለ እንዴ? እናንተ ብቻ የምትማሩት አማርኛ ሰንደሌላ። እሺ፣ ለማንኛውም።
እና እሱ ነው የሰራልኝ። ሌላው ደግሞ ጉራጌቶን፣ ሌላ አንድ ሌላ ጉራጌቶን አለ። እሱ የሰራው ያው የቴዲዮን የመጀመሪያ እንቅስቃሴዎች ሁሉ ዳንስ ናቸው።
ዳንስ ናቸው። አዎ።
ኤቭዚ ነው የሰራው። ኤቭዚ ያው ብዙ ከዚህ በፊት አሪፍ አሪፍ hit የመጡ ስራዎች ሰርቷል። እሱ ነው የሰራልኝ። ጉራጌቶኑን እሱ ነው የሰራልኝ። ቆንጆ አድርጎ ነው የሰራው።
አዎ፣ በጣም ኤቭዚ በጣም በጣም ጎበዝ ነው።
ሌላ 11ዱ እንግዲህ ያው ፕሮዲሰር ቢኒ አንዴ ነው የሰራው።
ቢኒ አንዴ ነው 11 ነው የሰራው። ቢኒ አንዴ በጣም ጎበዝ ልጅ ነው። እንግዲህ ተስፋ አለው ቅድም ስላልነው። ለምንድን ነው ግን የራፐሮች ድምጽ የሚጎረን ነው? እኔ እንደውም አንዱ ጠርቶ እኮ ራፐር ነው ያለኝ። እንዴ ኧረ ተው flow ብታረግ ምናምን አለኝ። ኧረ ተው flow እያጋጨ ነው ብዬ ነው።
አይ ያበደ ነው ግን ድምጽ።
ለምንድን ነው ድምጻቸው የሚጎረን ነው? ተፈጥሮ ነው ወይስ ለማውራት?
እኔ nature ነው፣ እኔ nature ነው፣ የኔ ተፈጥሮ ነው። ሌላው የጎረነነ ማለት አሁን ለምሳሌ በጣም ፓንፍሎም ቀጠን ያለ ነው ድምፁ።
ሲያወሩ
እኔ ግን ሲያወራም አዎ ቀጠን ያለ ድምፅ ነው ያለው።
ሲያወራ?
እኔ ግን ያው bass ስላለው nature ነው እንጂ Nature አዎ።
አሁን ያንተ ጎርናና ነው። የልጅ ሚካኤል በጣም ጎርናና ነው።
አዎ፣ ትወደዋለህ መሰለኝ ልጅ ሚካኤል።
ልጅ ሚካኤል አደንቀዋለሁ በጣም።
እኔም እወደዋለሁ።
በጣም አደንቀዋለሁ። ግን ድምጻችሁ በብዛት ጎርነን ይላል። ባለፈው ራሱ እዚህ እንግዳ አድርጌ ያው hip hop ነው የሚሰራው። ኪኒኔም ድምፁ በጣም ጎርናና ነው።
ኪኒኔ።
እንደውም ስፖርት ዜና አስቀጥርል የሚል comment አይችልም።
ይሆናል።
Dread ባትሆን አንተ ነው።
ይሆናል።
እሺ፣ ምንድን ነው ግን ምክንያት አለው ወይስ የምትሰሩበት የሙዚቃ አይነት ወደዛ ነገር ሊወስደው ይችላል? እኔ ብዙ ጓደኞች አሉኝና ትንሽ ድምጻቸው ጎርነን ይልብኛል።
እንግዲህ ማለት
ተፈጥሮ ነው ወይስ ያ ድምጽ የሆነ ያ nature የሆነ ወደዛ እንድትሄዱ የሚያደርጋችሁ?
ተፈጥሮ ነው ማለት እኔ ከድሮም ጀምሮ ማለት ነገሩም ከድሮም ላለ ያው በ hip hop ነው ያደግኩት። ግን
እናንተ ቤት ሽሩሩ የለማ? በ hip hop?
የለም።
እንዴት ነው ግን hip hop በሽሩሩ ልጅ እያላችሁ ሲያስተኟችሁ?
ገና ስላልወለድኩኝ ቆየ።
እሺ፣ አይ አንተ ስተኛ በ hip hop ከሆነ ያደግከው ሽሩሩ እንዴት ነው በ hip hop? ሽሩ ሽሩ ሮሮ ምናምን ነው።
ሽሩሩ።
ስለዚህ ያ ተጽዕኖ ነው ሊሆን ይችላል።
Maybe ሊሆን ይችላል። ግን ያው ግን የተፈጥሮ ጉዳይ ነው እንጂ ብዙ አሁን ራፐሮች ቀጭን ድምፅ ያላቸው ራፐሮች አሉ። በጣም ብዙ ማውቃቸው ድንገት አንተ ወይ ተመሳስሎብህ አዎ ያጋጠሙ ሰዎች ሊሆን ይችላል እንጂ።
ሊሆን ይችላል። እሺ፣ ድምፃያኖች ማለት እንችላለን ራፐሮችን?
Of course ድምፅ አይደል እንዴ የምናወጣው?
እሱማ ድምፅ ነው። ድምፅ አይደለም የምናወጣው። እሱም ገብቶኛል። ግን አሁን ለምሳሌ ሁሉንም አይነት ቅኝት የመጫወት አቅም ይኖራቸዋል? ደረቅ ጥያቄ እንዳላደርግብህ ብዬ ነው።
የሁሉንም አይነት ቅኝት ማለት?
ለምሳሌ ሁሉንም አይነት ድብን ያለ slow ቢሰጥ ትዘፍነዋለህ? በእርግጥ genre ነው፣ genre መርጠህ ነው እየሰራ ያለው hip hop ን።
አዎ ማለት ላልቅለጸለጽ እችላለሁ።
ላልቅለጸለጽ እና በዛ አይነት መንገድ ውስጥ ግን የመስራት አቅም ይኖራል ወይ ነው የተፈጠረ አለ አንተ ለአንተ hip hop ተፈጥሮ ሊሆን ይችላል።
Of course አዎ maybe ሊሰራ የሚችል ይሆናል። ሰርቻለሁም ደግሞ።
ክለብ ምናምን ሰራ?
ክለብ አዎ ሰርቻለሁ።
የት የት?
ክለብ ኤቪም ሰርቻለሁ። ፓልሚም ሰርቻለሁ።
እስቲ ከመሸጋገሪያ በኋላ ተመልሰን እንመጣለን። በወሬ ያዝናችሁ መሰለኝ አይደል? ተመልሰን እኮ ልናወራ ነው ደግሞ።
ገና ልናወራ ነው።
እኔ ላጲስ ነኝ። ኤኬ ዘራፍ አብሮኛል ከጎኔ። ኤኬ ዘራፍ የ hip hop ኡ ጅራፍ ነው ያልከኝ?
አዎ።
ብዙ ገርፈዋል ማለት።
በጣም እድሜ ልኬን ስገርፎ ነው።
ማን ማን እንደገረፈ ሲመለስ ይነግረናል። ለማንኛውም እኔ ላጲስ ነኝ። ኤኬ ዘራፍ አጠገብ ያለ ማብሪያ ማጥፊያ ነው ፕሮግራማችን። ተወዳጁ አርቲስት ቲቪ ቅዳሜ 11 ሰዓት ጀምሮ እንግዲህ ያስተላልፍላችኋል። ተመልሼ እመጣለሁ። መልካም ቀን ይሁንላችሁ። ከቆይታዎቹ እና ከመሸጋገሪያ በኋላ ተመልሰን መጥተናል። ያው ስፖንሰር የለም። ስፖንሰር ለፋ ለፋ ነው አይመጣም። Sales ትሆነች። እሺ ለማንኛውም ተመልሰን መጥተናል። ኤኬ፣ እንደው ባነሳቸው ብለህ የምታስባቸው ነገሮች ካሉ እንደ ምስጋናም እኔንም መጠየቅ ትችላለህ። መጠየቅ የምትችለው ነገር ካለ እንበልና እስቲ እንለያይ።
ለምን አትሞክርም? ድምፅ በጣም ለ hip hop
ምን እሱ ነው እሱ እኔ ማብሪያ ማጥፊያ ተመችቶኛል። እናንተም ብጋብዝ አይሻልም?
ጥሩ ነው። አዎ ጥሩ ነው።
ከቤታችሁ የት ትሄዱ?
የት ሄዳል? የት እንሄዳለን? ግን አንተም ብትሞክር አሪፍ ነው።
አይ ይቅርብኝ።
አሁን hip hop እኮ አሪፍ ነው እኮ፣ አሁን ላይ እኮ አሪፍ ነው ያለው።
Hip hop?
አዎ፣ አሁን ላይ ጥሩ ነው ያለው።
ሶስት ሆናችሁ አፈናችሁት ከተማ።
አይገርምም?
እሺ።
እሺ፣ በመጨረሻ ማለት የምፈልገው
ማመስገንም ትችላለህ፣ ጥያቄም ካለ ትችላለህ። ሌላ ሰው አትንኩ፣ እኔን መንካት ትችላላችሁ።
ኧረ እኔ ማንንም አልነካም።
እሺ።
እኔ ማንንም አልነካም። ሲጀመር ደረጃ ያው ላጲስዬ ማለት አንድ ማስተላለፍ የምፈልገው ነገር hip hop ን በተለየ መልኩ የሚረዱ ሰዎች አሉ።
ለምሳሌ?
ለምሳሌ የተሳሳተ መንገድ ይሄ West ና East ምናምን የሚባል ምናምን፣ ይሄ አሁን እነሱ ጋር ስንሄድ West ና East ያለው ነገር life ኣቸው ነው። ሲጀመር they are gangster፣ gangster ኦች ናቸው። Street ተጠባጥበ ነው life ን survive የምታደርገው። አዎ፣ ጥይት።
በቃላት አይደለም። ከዛ
አዎ፣ survive ራሱ የምታደርገው እንደዛ ነው። Street አዎ።
መኖር ራሱ የሚችለው።
እኛ ጋር ግን ስንመጣ ያው መዋደድ መፋቀር አለብን ብዬ ነው የማስበው። ምክንያቱም ሲጀመር አንደኛ እንዳልከው ሶስት ሰው ባለበት፣ አራት ሰው ባለበት እንትኑ ይሄ እኔ ነኝ እኔ ነኝ ማለቱ ዋጋ የለውም።
West ና ለ West እኮ ይበቃል። አንዳንድ ሆነ መያዝ ነው።
East ና አይደለም በምን ምክንያት አሁን እኮ ታደርገዋለህ እኮ፣ ችግር የለውም እኮ፣ ግን በምን ምክንያት አንደኛ እድገትም እኮ ይወስነዋል አይደለ?
ጥግን ይዘህ East ትላለህ፣ እዛ ጎን።
Real life ነው እኮ።
አዲስ አበባ ግን East ና West አለ።
Fake አይደለም። ኧረ የላትም፣ የትኛው የላትም። Thank you.
አዲስ አበባ በዚህ ጋር ቦሌ በዚህ ጋር ካዛንቺስ ነው፣ ሌላ የለም።
የለም። እና ሲጀመር ማለት እድገታችንም ራሱ እኮ በፍቅር ነው ያደግነው፣ በጎረቤት በምናምን ይሆናል ተቆንጥጠን ያደግነው ምናምን ነገር real life ነው። በቃ ያንን እኮ ህይወት ነው የምትኖረው።
ማን ስቶ ነው ግን አሁን ይሄን አስተያየት ለመስጠት የፈለገው? ማን ሳተብህ?
አዎ፣ የሳተውን ያውቀዋል።
እኔ interview ላይ እንደ
ይሆናል maybe ድንገት።
አይ እናውራዋ፣ መላቀቅ የለም መላቀቅ የለም። ማን ስቶ ነው ግን እውነት? አይ ምናልባት ስህተት ከሆነ መስተካከል ካለበት።
Actually ማለት እኔ ዲጄ ሊን በጣም ነው የምወዳት። ዲጄ ሊ በጣም ወዳታለሁ። ስለ እውነት ነው የምልህ። ማለት she's my friend። ከዚህ በፊትም አንድ ላይ አሜሪካ ኤምባሲ Next Level ኦች መጥተው አሜሪካ ኤምባሲ እዛ አንድ ላይ ሰርተናል። በጣም ማከብራት እወዳታለሁ። ሌላ ነገር እንዳይመስልብኝ ብዬ ነው።
አይ ችግር የለም። እሺ።
ትንሽ ማለት ያው አንዳንዴ የሆነ ወይ እሷም ደግሞ አመለካከት ሊሆን ይችላል፣ ይሄ ደግሞ የራሴ አመለካከት ሊሆን ይችላል።
ባለችው ነገር ላይ ትንሽ የደበረኝ ነገር እሱ ነው። የ West እና East ያው እንትን እንል ነበረ ምናምን እንጣላ ነበረ። Hip hop ማለት አንደኝነት ነው። እኔ አንተ አይደለ እንደዚህ hip hop በፍጹም እንደዛ አይደለም፣ ሆኖም አያውቅም። Hip hop ትክክለኛ ህይወት የምትኖረው ህይወት ነው፣ life ነው። Hip hop real life፣ በቃ real life የምትኖረው life ነው እንጂ like ማለት ለምዶ ነው እየተጋጨን ምን እያልክ ምን ገና አሁን hip hop ገና እያደገ ገና እያንሰራራ ያለ ነው አይደለ? ገና አሁን ነው ገና። ለዚህ ነው የማመሰግናቸው። ጥሩ ልጆች አሉ፣ ያው ከፍ እያደረጉት ነው ያሉት። ሰው እንትን እያለ እያደገ በመጣበት ነገር ላይ እንደገና እርስ በርሳችን ትንሽ diss መደራረጉ fair ነው ብዬ አላስብም። ከዛ angle አንጻር ነው እና የማይሆንም information ለሰው እንትን ማለት አልፈልግም፣ ማለት እንዲደርሱ አልፈልግም። So hip hop life ነው። Hip hop በጣም አሪፍ ነገር ነው። ይመች።
ለምንድን ነው ግን hip hop ላይ ያላችሁ ሰዎች ምናምን ጸጉራችሁ አለቃችሁም? ዛሬ style ኣችሁ የተለየ ነው። Style ያስፈልገዋል hip hop ማለት?
የራስህ style ነው፣ መብት ነው።
ብዙ style ኦች አሉ ብዬ ነው። አሁን አንድ ዘፋኝ ያው ነጠላ ዜማ ሲለቀቅ ያስታውቃል። እንደዚህ ብሎ ፎቶ ይነሳል አለች የተለመደ። እናንተ ግን ይለያል ምናምን።
ትንሽ ምናምን።
አዎ ይኖረዋል።
ይኖረዋል።
ፈልጋችሁት ነው?
አዎ ፈልገ ነው።
ይህን ሰው እያስመስግኝ ላባር ነው። ምስጋና አለ የምታቀርበው። ስለ ማብራሪያ ማጥፊያ አስተያየት ካለ መስጠት ትችላለህ።
በጣም በእውነት ፕሮግራም ስለ እውነት ነው የምልህ።
አይ እዚህ ስለሆንክ
ማለት ፕሮግራምን በጣም ነው የምወደው። ቆንጆ ነገር እየሰራ ነው ያለው። በጣም የሚያዝናና ነገር እየሰራ ነው ያለው። በጣም ማለት ብዙ audience አለ ምናምን፣ በቃ መጣ ላጲስ ምናምን ተሯሩጠው ምናምን በቃ ቤት ሁላ remote ተይዞ ምናምን አይቀየርም ምናምን መከራችን ሁላ እያየን።
የእውነትህን ነው?
በእውነት።
እኔ እዚህ ደረጃ መድረሴን አላውቅም።
በጣም።
ማን ብሏል።
በርታል። ስለ እውነት አባቴ እንዳልኩ I'm real, I'm real እንዳልኩ።
ብሏል። Real አይደለም። እሺ፣ ማመስገን የምፈልገው አካል ካለ?
እሺ፣ ማመስገን የምፈልገው አካል
ጨቁነዋል እንዴ? ሶስተኛ ጊዜ እኮ ነው ያልኩት። ቢኒ አንዴ አለ።
ቢና እንዲ አለ። በመጀመሪያ እግዚአብሔር ላመሰግን እፈልጋለሁ። ልዑል እግዚአብሔርን ለዚህ ላደረሰን እግዚአብሔርን አመሰግናለሁ። በመቀጠል እናቴን ነው ማመስገን የምፈልገው። በህይወት የለችም።
ነፍስ ይማር።
አዎ፣ እሷን ነው ላመሰግን የምፈልገው። በጣም ማለት ሙዚቃ ላይ ብዙ የረዳችኝ እሷ ነበረች። የምታግዘኝ support የምታደርገኝ እሷ ነበረች። በራሴ እንድተማመን እንድቆም ያደረገችኝ ጠንካራ እናት ነበረችኝ። ያው አልሆነምና እናቴን ላመሰግን እፈልጋለሁ። ብትኖር ደስ ይለኝ ነበረ። አልበም ወጥቶ አብሬ ባረግ ደስ ይለኝ ነበር፣ ግን አልሆነም። አባቴንም እጅግ አድርጌ አመሰግናለሁ። ቤተሰቦቼ ቢናንዴ crew ዎቼን አመሰግናለሁ በጣም thank you አባቴ።
በቃ በተቻለ መጠን ላግዝ እሞክራለሁ፣ ቃል እገባለሁ። ከመሸጋገሪያ በኋላ ተመልሰን መጥተናል። ኤኬ ዘራፍ ትንሽ ስሜቴን ነካውና ጠጣ ውሃ እስኪ። የዛሬ ፕሮግራማችን በቃ ሊጠናቀቅ ነው። እናንተንም በስተመጨረሻ እሺ ጨርሳል። ማመስገን የምፈልገው?
አዎ ላጲስ አንተንም እጅግ አድርጌ አመሰግናለሁ።
ችግር የለም። እኔማ ስራዬ ነው። እኔ ነኝ እንደው ላመሰግን የሚገባው። እኔን አክብረህ እዚህ ድረስ ስለመጣ ከልብ አመሰግናለሁ። ፕሮግራማችን ማብሪያ ማጥፊያ ነበር። እኔ ላጲስ ነበርኩኝ። የዛሬ እንግዲህ ኤኬ ዘራፍ ነው። ተወዳጁ አርቲስት ቴሌቪዥን ቅዳሜ 11 ሰዓት ሁሌም ይዞላችሁ ይመጣል። ምናልባት እንደሌላው ጊዜ ፏፏ ብዬ አልጨርሰው። መልካም ቅዳሜና እሁድ ይሆንላችሁ። ቤታችሁ ሰላም ሆኑልኝ። እንግዲህ ቤት ያላችሁ በቤታችሁ ይባላል፣ ቤት የሌላችሁ እንግዲህ ኮንዶሚኒየም ምናምን ይስጣችሁ ፈጣሪ። የዛሬ ፕሮግራማችን ጨረስን። አመሰግናለሁ። እንደዚህ ዝንጥ ያደረገኝ ቦንጌ ፋሽን ነበር። ቦንጌ ፋሽን ከአዝመራ ወረድ ብላችሁ ዛሀብ ሆቴል ፊት ለፊት ታገኙታላችሁ። መልካም ቅዳሜና እሁድ ይሁን አልኩኝ። ኤኬ ዘራፍን ከልብ አመሰገንኩ። መልካም ቅዳሜና እሁድ። ቻው።